የማምሸትሽ ሲገርመኝ ጭራሽ አንግተሽ ትገቢያለሽ። ቆይ ይሄ ምን የሚሉት ርቀት ነው?
አጩቢ እባክህ፣ ለራሴ ራሴን አሞኛል።
ድሮስ የአምቡላሽን የትም ስትጋች ያረሽ ላያምሽ ነበር።
ምን ታካብዳለህ? አዜብ ጋር የሆነ ፕሮግራም ነበረ፣ በቃ መሸብኝ፣ ይዘው አደርኩ።
አንቺ እኮ ባለ ትዳር ሴት ነሽ።
ኡፋ፣ አሁን ሴት ነገር በተደጋጋሚ መስማት ነው የሰለቸኝ።
አሃ ለካ ለዚህ ነበር ትምህርት አለቀ በሚል ሰበብ ቤቢን እናትሽ ጋር የወሰድሽው እንደ ልብሽ ለመንዘላዘል እንዲመችሽ ነው።
ቆይ እኔ ስለተዝናናሁ አንተ ምን ተነካ ነው ወይስ ቤት ተዘግቶብኝ ውዬ እንዳድር ነው ፍላጎትህ?
እና መንዘላዘሉ ነው የሚሻልሽ?
ስነ ስርዓት እሺ። ስንዘላዘል አላየኸኝም።
እና እኔ ነኝ ሚስቴን እዚህ ቁጭ አድርጌ ውጭ ያደርኩት?
ትሰማኛለህ? እንደውም ከአሁን በኋላ ከአንተ ጋር መነታረኩ ስልችት ብሎኛል። እሺ።
እና መፋታቱ ይሻልሻል?
በቃ አሁን ደክሞኝ ነው የመጣሁት። ስለዚህ አትጩህብኝ፣ ልተኛበት።
እሺ ኤላ፣ እና እንዴት ነህ? እየለመድክ ነው?
ምኑን?
ምን ማለት ነው ምኑን? ሀገሩ ነው።
ምን ማለት ነው? የእኔም ሀገር እኮ ናት። እንደ ባዳ አትይኝ እንጂ። ይልቅ ትናንትና አብራሽ የነበረችው
ትዝታ ነው?
አልዋሽሽም አዜብ፣ በህይወቴ ደስ ልጅ እንዴት አደንቄ አላውቅም።
ኧረ እባክህ አረጋጋው እንጂ እሷ ምኑን?
አውቃለሁ። ብዙ ወንድ እንደማቀርብና ያው ፍላጎቷ ብዙም እንዳልሆነ።
እሷ ናት እንደዚህ ያለች?
ያ ምን ነው? በነገራችን ላይ በሆዴ single በሆነች እያልኩ ስመኝ ነበር። I think የህልሜን ንግስት ያገኘው ይመስለኛል።
አላገባውም ማለች እንዴ?
ብቻ እየዋሸች ነው እንዳትይኝ።
አይ እንደዛ ማለቴ ሳይሆን አንዴ ስልክ አውርቼ አንቺ ጉደኛ፣ ለዘመዴ single እንደሆንሽ ነግረሽዋል እንዴ?
ልደውልልሽ ስል ነው የደወልሽው። ማታ እኮ ለብቻሽ ነግሬሽ ነበር።
ምንድን ነው የነገርሽኝ?
አንቺ ሰካራ፣ ባለትዳር አለመሆኔ እንድትነግሪው ነው።
አልገባኝም። ቆይ ምን አስበሽ ነው?
በጣም አትታዘብኝና ዘመድሽን ግን እንዳየሁት ነው የወደድኩት።
እኔ ግን ከድሮ ጀምሮ ውጭ ሄዶ የመኖር ፍላጎት እንዳለሽ ነበር ማውቀው።
እና ገና ሳይጀምር ልታበላሽብኝ ነው
እንዴ? የአክስቴ ልጅ እኮ ነው። ቆይ ባልሽስ?
አንቺ ደግሞ ከአማረ ጋር ደስተኛ እንዳልሆንኩ ደጋግሜ ነግሬሽ አይደል እንዴ?
እና ባልሽ ልፈቹ ነው?
ቆየሁ እኮ በልቤ ከፈታሁት። አንድ አይነት ህይወት መኖር እኮ ይሰለቻል ውዴ።
ታውቂያለሽ፣ ይሄ ሚስጥር ግን ብዙ ዋጋ ያስከፍልሻል።
መቼም አንቺና ገንዘብ። ለማንኛውም ችግር የለውም፣ ብቻ አንቺ ምስጢሬን አቆይልኝ።
እሺ እባክሽ። ሌላስ ምንድን ነው ያሸሽው?
በቃ ሁሉንም ስንገናኝ እነግርሻለሁ። አሁን አብራችሁ ናችሁ እንዴ?
ምን ነው ልመጪ ነው?
ሲጀመር እኮ ለምሳ ቀጥሮኛል።
ገና በዚች ትንሽ ጊዜ ውስጥ ብዙ ሄዳችሁልኛላ። ይኸውልሽ፣ ለማንኛውም ለዚህ ውለታዬ ዋጋ ከፍ ያለ ነው። Bye bye bye፣ ቻው በቃ።
በይ እሺ በቃ።
ይቅርታ ጥዬ ጠፋ አይደል?
ጓደኛሽ አስደውላት እኮ ስልኳ ተይዟል እያለ እያስቸገረኝ ነበር።
ተይዞ ይሆናላ።
ቅድም ለምንድን ነው ባለትዳር መሰልሽ የደነገጥሽው?
ኧረ አልደነገጥኩም። ደነገጥኩ እንዴ?
አመጣጤ በለስ ከቀናኝ አንድ ሀገር የጀና ገብቼ ለመሄድ ነበር።
እና አላማዬ ግብ መጥቷል እያልከኝ ነው?
ባይገርምሽ ስለ እሷን ሳስብ ያደርኩት።
ኧረ ቀስ፣ የት ለመድረስ ነው? ቆይ
እስኪ ስለ ትዝታ ንገሪኝ።
አልነገረችም እንዴ?
ቤተሰቦቿ ክፍለ ሀገር እንዳሉና እሷ ዘመድ ተጠግታ እንደምኖር ነገረችኝ።
ሲገርም።
ምን?
በዚህ አጭር ጊዜ ውስጥ የሁሉ ነገር ማውራታችሁ ነው?
ትዝታን በደንብ ላውቃት እፈልጋለሁ። Please አንቺም ከጎን ሆነሽ ብትረጂኝ ደስ ይለኛል።
እኔስ እርዳታዬን የሰጠሁበት ምን ይሰጠኛል ነው ጥያቄው።
ከዛ ደግሞ ጉቦ ልትቀበኝ ነው?
ኧረ ስቀልድ ነው። ብቻ አንተ ሁሉ ነገር ይሳካል እንጂ እኔ ሁሌም ከጎንህ ነኝ።
ያው እኔም ውለታ የዋለልኝ ሰው በቀላሉ የምረሳ ሰው አይደለሁም። ሳይሻለሁ።
እስኪ እናያለን።
Okay ልሸኝሻ?
እሺ ደስ ይለኛል። የምር ግን ድፍረትሽ በጣም ነው የገረመኝ።
አይገርምም? ግን ምንም እኮ አስቤው አልነበረም። ድንገት ትናንት ማታ ፍቅረኛ አለሽ ወይ ብሎ ሲጠይቀኝ ያው እንደፈለገኝ ገባኝና እኔና አንቺ መጸዳጃ ቤት የሄድን ሰዓት ያኔ ያው single መሆኔ እንድትነግሪው ነገርኩሽ።
አይገርምም? ምንም የማስታውሰው ነገር የለም።
ይሄ መጠጥሽን እየተጋትሽ እንዴት ታስታውሸዋለሽ?
ምን እንደማይጠጣ ትሆኛለሽ። ለነገሩ ማታ እኮ አይቼሽ ነበር። ዘመዴ ፊት የቤት ልጅ የቤት ልጅ ሲያጫውትሽ ነበር።
እና ታዲያ ኤላ ልብ ውስጥ እንዴት በቀላሉ የገባው ይመስልሻል?
ግን ይሄ ድራማ እስከ መቼ ነው የሚቆየው ነው ትልቁ ጥያቄ።
አዚቲ፣ እኔ ካሁን በኋላ ከአማረ ጋር ብዙ መቆየት የሚችል አይመስለኝም። ምን አለፋሽ በቃ በጣም ተቃቅረናል።
ለምንድነው ጊዜውን ግን የምትፈጂበት?
አይገርምም? እሱ ራሱ ታውቆት ነው መሰለኝ ከፈለግሽ ለምን አትፈችኝም እያለኝ ነው።
ግን እኮ አማረ በጣም የሚያሳዝን ሰው ነው። ማለት መልካም ሰው ነው።
እሱ ላይ ልክ ነሽ። ግን ታውቂ አይደል እንዴ እሱ ጋር የነበረኝ ነገር በሙሉ ስህተት ነበር።
በመሀላችሁ ልጅ አለ አይደል እንዴ? ማለት ልጃችሁም ስህተት ነበር እያልሽኝ ነው?
በእርግጥ በእሱ ጉትጎታ ብወልደውም ልጄን ግን በጣም ነው የምወደው።
ግን መወሰን አለብሽ። በፍቹ ምናልባት ልጅሽን ታጭቢ ይሆናል።
እሱማ ልክ ነሽ አዚቲ። እኔ ከውጭ ሀገር የምሄደው ለልጄ ብዬ ነው። ምናልባት እኔ የተሳክቶልኝ እሱን የተሻለ ህይወት ያኔ ሳኖረው ይገባው ይሆናል።
እና ዛሬ ምሳ ግብዣ አለኝ እያልሽኝ ነው?
ምሳውን እኮ ተነጋግረን ወደ እራት አዞር ነው።
አትይኝም።
አልኩሽ እኮ እሱ ራሱ የራሱ guest house ወስዶ እራት ሰርቶ ሊጋብዘኝ ነው።
አንቺ ልጅ ግን ለጤና ያርግልሽ እንጂ ያለ ልክ እየፈጠንሽ ነው።
አሁን አሁንማ እኔ ራሱ ራሴን የታዘብኩት ነው።
እንዴት ነው አማረ?
ሴትዮዋ ዛሬም አንቺ ጋር ነው ያደረችው?
ሴትዮዋ ነው ያልከው?
ቤቱን እኮ ትተዋለች። ቆይ ግን በጤናዋ ነው?
ትላንት ቤት አላደረችም እንዴ?
አይገርምም? ጠርጥሬ ነበር። ትላንት ስደውላት አንቺ ጋር እንደምታደር ነበር የነገረችኝ።
ቤት አላት አይደል እንዴ? ለምንድን ነው እኔ ጋር የምታድረው?
ድሮም ሰበቡ አንቺ እንደሆንሽ ገምቼ ነበር። ወይኔ አማራ።
እቺ ልጅ ግን ምን እየሆነች ነው? ጭራሽ ውጪ ማደር።
ልጇን እናቷ ጋር አስቀምጣ እሽኮለሌ ማለት ከጀመረች ስንት ጊዜዋ።
በእርግጥ እኔንም ብዙ ጊዜ ወጥተን ካልተዝናናን ትለኝ ነበረ። እኔ ግን አርፈሽ ትዳርሽን ምሪ እያልኳት ነበር። በዚህ ምክንያት ተቃቅረናል።
ዘላ ሳትጠግብ ምን ትዳር ላይ ያስሮጣታል? ለእኔ ቢቀር ለወለደችው ልጅ እንኳን አታስብም። እውነት እኔስ አሁን በጣም እያበሳጨችኝ ነው ያለችው።
ተረጋጋ፣ ተረጋጋ አማረ፣ እኔ አናግራታለሁ።
ስትሰማሽ አይደል? እኔ እኮ ከእኔ ጋር እንድትኖር አላስገደድኳትም። የፈለገችውን ውሳኔ መወሰን ትችላለች።
ተረጋጋ እንጂ አማረ፣ እንዲህማ አትሁን፣ ስሜታዊ አትሁን።
እሷስ ለይቶላታል። እኔ የሚያሳዝነኝ የሕፃን ልጅ ነው። በእሱ እንዳልጽናና እናቷ ጋር ወስዳ አስቀመጠችው።
እኮ ቤቢማ ቤት ካለ እንደፈለገች ለመሆን እኮ ሰው አይመቻትም። ቆይ ግን ምን ሆና ነው እንዲህ ባንዴ የተቀየረችው?
ለነገሩ እኔ ነኝ እንጂ እያባበልኩኝ ያቆየኋት። እሷ ልቧ አንዴ ከሸፈተ ቆይቷል።
አንተ አትጨነቅ፣ እኔ አናግራታለሁ። እሺ።
ውብ የሆነ ፍቅር ስለሰጠሽኝ በጣም አመሰግናለሁ።
አንተም እኮ ሰጥተኸኛል።
አላቅም፣ ፈጠንክ አትበይኝና በጣም ሳለምሽ አልቀርም።
ስሜታችን ተመሳሳይ መሆኑ ይገርማል።
ለምን ለአንድ ለሁለት ሳምንት ከከተማ ወጣ ብለን ዘና አንልም?
ደውዬ ላሳውቅህ።
በራስሽ መወሰናችን ማለት ነው።
እሱማ እችላለሁ፣ ግን ያው ዘመዶቼ ጋር ተጠግቼ እንደምኖር ነግሬህ የለ?
ወላጆቼ ያሉት መተሃራን ውስጥ የሰማው ልበል?
አዎ፣ እማዬ እዛ ነው ያለችው። ፈጠንሽ አትበለኝና ስላንተ ነግሬያታለሁ።
Really? ታዲያ ምን አሉሽ?
አሪፍ ልጅ ከሆነ ችግር የለውም ብላኛለች። ወይ ደግሞ አንድ ቀን ለምን ወስጄ እሷን አላስተዋውቅህም? በዛውም እንደ vacation ይሆነናል።
ደስ ይለኛል፣ ግን
ተው በቃ፣ እንደውም እኔ ፈጠንኩ መሰለኝ።
No፣ እንደዛ ሳይሆን ሽማግሌ ሳልክ እንዴት ሄዳለሁ ብዬ ነው።
ስላከበርክን አመሰግናለሁ። ግን ደግሞ ችግር የለውም። ማሚን ከተዋወካት በኋላ ከዛ በኋላ ሽማግሌ መላክ ትችላለህ።
እሺ፣ ደስ ይለኛል።
እሺ በቃ እኔ ልሂድ።
ግን የሚያስፈልግሽ ነገር ካለ በ account ሽ ገንዘብ አስገብቼልሻለሁ።
ምንም አያስፈልገኝም ብዬህ ነበር እኮ እንዴ። አንተ ደግሞ ለገንዘብ እየቀረብኩ አታስመስለው እንጂ።
No፣ ገንዘብ ያስፈልግሻል አይደል?
እሺ በቃ አመሰግናለሁ። ለማንኛውም እኔ ልሂድ። እሺ ቻው።
አሁንም ትዝታ ጋር ነው ያደርኩት በይናዎች።
አሁን እዚህ ቤት መምጣት ስልችት እያለኝ ነው።
አንቺ የራስሽ ጉዳይ ነው። እኔ ግን ልጄን እፈልገዋለሁ።
አንቺ አትፈልጊውም እያልከኝ ነው?
ስራ ስለሚበዛብኝ ነው እንጂ እኔ ራሴ ሄጄ ማምጣት እችላለሁ።
ለነገሩ ማየንም እያስቸገራት ስለሆነ እኔ ራሴ ነገ ጠዋት ሄጄ አመጣዋለሁ።
እሺ፣ እንደዚህ አፍሽ ጋንጋን እየሸተተ የትና ከማን ጋር አደርሽ ብዬ አልጠይቅሽም።
ትሰማኛለህ? በቃ እንደውም እንፋታ። ለሁለታችንም የሚበጀው እሱ ነው።
ምክንያትሽን ማወቅ እችላለሁ?
እኔ ራሴ አፌን አውጥቼ እንፋታ ማለት አይበቃም?
ቆይ ፍርድ ቤት ባልሽን በምን ምክንያት ልፈቺ ነው ቢልሽ ምን ልትይ ነው?
አንተ ምክንያት የለህም?
እኔ ምን ምክንያት ሊኖረኝ ነው?
ቆይ እንዴት ነው እኔ የታየኝ ነገር አንተ አልታየህ ያለው? እስኪ ሁለታችንም ተመልከተን። እርስ በርስ እኮ ተሰልቻችተናል።
ሲጀመር እኔ ትዳራችንን በወጉ እንምራ ብዬ እንጂ ተሰለቻቸን ብዬ አላቅም። ለነገሩ ምክንያትሽን አውቄዋለሁ። ሌላ ሰው አይተሻል።
ማስረጃ አለህ? ትሰማኛለህ? እንዲህ እስኪነጋ ጠጥቼ የምመጣው ምናልባት ያንተን ምላስና ጭቅጭቅ ፈርቼ ቢሆንስ?
አንቺው ታመጪው አንቺው ታሮጪው አለ። ትሰሚያለሽ? ለማንኛውም ፍላጎትሽ አሁንም ትዳራችንን እንድንፈታ ከሆነ ይቻላል።
እሺ ጥሩ።
በእርግጥ እኔ ጋር አድራ አታውቅም ስለው መጠርጠሩ አይቀርም።
ለዚህ መሰለኝ ፍቺውን የፈለገው።
ታውቂያለሽ ግን ከወንድ ጋር ግንኙነት እንዳለሽ ቢያውቅ ፍቺ ላይ ችግር ይፈጥርብሻል።
ይሄን ደግሞ በምን ሊያውቅ ይችላል? ይልቅ ፍቺውን እንዲያፈጥንልኝ ለጠበቃችን ደውዬ ነግሬው ነበር።
ከኤላ ጋር ግን እንዴት ናችሁ?
በዚህ ሳምንት መጨረሻ ላይ እማዬ ጋር መታራ ለመሄድ ቀጠሮ ይዘናል።
እውነት? ከአንቺ ይልቅ ግን እናትሽ ናቸው የገረሙ።
እንዴ ምን እያልሽ ነው? የትኛዋ እናት ናት ልጇ ትልቅ ደረጃ ላይ ስትደርስ ማየት የማትፈልገው?
ቆይ ግን ከአማረ ጋር መሆንሽን ድሮ የማይፈልጉትም ነበር ማለት ነው?
ብትፈልገውስ? የተሻለ ሲገኝ ማን ይጠላል? ይልቅ ነገ ሄጄ ቤቢን ማምጣት አለብኝ። ምናልባት አባቱ ልጁን ሲያገኝ ፍቺውን ሊያፈጥንልኝ ይችላል።
ባይገርምሽ ኤላ ቤተሰቦች ጋር ሽማግሌ ሊልክ እንደሆነ ሲነግረኝ ማመን ያቃተኝ።
ቀለበት አድርጎልኝ እሱ ወደ ሀገሩ ሊሄድ ነው እና እዛ ሆኖ process ኡን ቶሎ እንደሚጨርስልኝ ነግሮኛል።
ስለዚህ ሁሉም ነገር አልቆ የኔ ነው የቀረው በእኛ።
አዚትዬ ያንቺን ውለታማ እንዴት እንደምመልሰው አላውቅም።
በእርግጥ ቀላል ነገር አላረኩልሽም። ማለቴ ያው ከዋልኩልሽ ውለታ አንጻር ከባልሽ ያለውን ግማሽ ንብረት ሲያንሰኝ ነው። እንደውም
ምን
ምን ነው ከዚህ ያነሰ ነገር እንጠይቅሽ ነበር እንዴ ጠበቅሽው?
እየቀለድሽ መሆን አለበት አዜብ።
አንቺ ራስሽ እኔ ይሄን የሚያክል እድል ከፍቼልሽ ለእኔ ግማሹን ንብረት ለመስጠት ማቅማማትሽ በጣም ነው የሚገርመው።
አይገርምም? እኔ በፍጹም ይሄን ነገር አልጠበቅኩም ነበር።
እንግዲህ ምርጫው ያንቺ ነው፣ ወይ ዲያስፖራውን ማግባት አሊያም ደግሞ እዚሁ ከባልሽ ጋር ሀገርሽ ላይ መኖር ነው። በይ እንግዲህ ሰላም ነው።
ቤተሰቦች እንደተዋወቁ ወዲያውኑ ቀለበት ማድረግ አለብን። I think የመሄጃ ሰዓት እየደረሰ ነው።
ታውቃለህ፣ ገና ሳትሄድ ከአሁኑ እየናፈከኝ ነው።
አታስቢ፣ ወደ ቪዛሽን ጨርሼ ወደ እንግሊዝ ስትመጪ አደርጋለሁ። I promise።
እሺ። ደግሞ እኮ ለማሚ ፎቶውን አሳይቻት ወደዋለች።
What? አልፈጠንሽም?
እና ላስችላለኛ ፎቶውን ላኪልኝ ስትለኝ ምን ልበላት?
ጥሩ አደረግሽ። እኔ ስሄድ እኔ ያረፍኩበት guest house እንድታርፊ ወስኜ ነበር። ምን ትያለሽ? I think የሚያስፈልግሽ ነገር ካለ ከዛው እልክልሻለሁ።
እኔ እኮ ዘመዶቼ ጋር ቢሆን መኖር እችል ነበር። ካልሆነ ደግሞ ቀለል ያለ ቤት መከራየት ትችል ነበር።
ብችል ከዚህ በላይ ባደርግልሽ ደስ ይለኝ ነበር። ደግሞ መንጃ ፈቃድሽ ቶሎ አውጪ።
መኪና ልትገዛልኝ ነው እንዴ?
አዎ። ምን ነው?
አይ በጣም በዛ ብዬ ነው።
ገና ስንገባ የኔ ሁሉ ነገር ያንቺ ይሆናል እንዴ?
ፈጣሪ ጸሎቴን ሰምቶ ነው አንተን የመሰለ የህይወት አጋር የሰጠኝ።
አይገርም? አንድ አይነት ጸሎት ነው የጸለይነው።
አዚቲ በሀሳብሽ ተስማምቻለሁ። ብቻ አንቺ ሚስጥሬን እስከ መጨረሻው ጠብቂልኝ እንጂ ከባሌ የማገኘው ግማሽ ንብረት ያንቺ ይሆናል።
ዘመዴ guest house ኡን ተከራይቶልሽ ሊሄድ እንደሆነ ሰምቻለሁ።
እና እሱንም ልኖርበት ልትይኝ ነው?
በነገራችን ላይ ራሱ ነው ብቻዋን ከምትኖር ለምን አብራችሁ አትኖሩም ያለኝ። ደስ አይልም? በጣም የሚዋደዱ ጓደኛሞች አብረው ሲኖሩ ማለት ነው።
ለእኔ ግን እንደዛ አላለኝም።
አይ ጓደኛዬ፣ ሁሉም ነገር እኮ አይናገርም። ሁሉም ነገር የሚነገር ቢሆን ኖሮ አንቺ ከዛ ልጥጥ ዲያስፖራ ጋር አብረሽ ባልሆንሽ ነበረ።
እሺ አብረሽኝ ትሆናለሽ፣ ፍላጎትሽ እሱ ከሆነ።
ምቾትን ማን ይጠላል ብለሽ ነው? ባይሆን ከዛ ከሚላክልሽ ብር ላይ ግማሹን ለእኔ ይሆናል።
ቆይ ግን ምንድነው ሀሳብሽ?
አንቺ ያሰብሽውን በአቋራጭ ገንዘብ አግኝቶ ሀብታም መሆን ነው። በነገራችን ላይ ቀበሌ እንደምትፈራረሙ ታውቂያለሽ አይደለ?
እና
ዘመኑ የዲጂታል ነው ብዬ ነው። በኋላ ያገባች የሚለው ዲጂታል ላይ ወጥቶብሽ ጉድ እንዳትሆኚ።
አዎ ለካ እሱም አለ።
አታስቢ፣ እሱንም ቢሆን እኔ ማስተካከል አይቀርም፣ ችግር የለውም። ያው እንግዲህ ውለታ ይበዛብሽ አይደለ?
ኧረ ባልተብዬው በእናትሽ ጊዜ ስጭኝ እያለኝ ነው።
የምን ጊዜ ነው የምትሰጪው? ጊዜ የሚባል ነገር የለም። ብረት እንደጋለ ነው መቀጥቀጥ።
አላውቅም። አንቺ ከፈለግሽ ገደል ግቢ፣ ልጁ እኔ ጋር ይሆናል ብቻ ነው ወሬው ሁሉ።
እና ይሄ ነገር የምታደርጊው ለልጅሽ የተሻለ ህይወት ለማድረግ እንደሆነ ነግርሽኛል አይደል እንዴ?
እሱማ አዎ።
ስለዚህ ትንሽ መስዋዕት እኮ ያስፈልጋል።
ልጁ እኮ እኔም እሱ ጋር እንዲሆን ወስኛለሁ።
እና ፍቺውን ነው አላደርግም ያለው?
ጊዜ ስጭኝ አለኝ እንጂ በፍቺም ቢሆን ተስማምቷል።
ቆይ ግን ይህ ሰውዬ ምን አስቦ ነው?
ሁሉንም ነገር በጥንቃቄ ነው እያደረግኩ ያለሁት። ምን ሊያስብ ይችላል?
ምናልባት ከወንድ ጋር አይቶሽ በትዳር ላይ ትዳር ወንጀል እንደሆነ ስለሚያውቅ አንቺ ላይ ሌላ ነገር አስቦብሽ እንዳይሆን።
ኧረ በፍጹም እንደዛ እንኳን ያሰብ አይመስለኝም።
ለማንኛውም ቁጣውን ረገብ ለማድረግ ሞክሪና ይሄን ነገር በፍቅር ለመጨረስ ሞክሪ። እሺ?
እንደዛ ይሻላል
ይመስለኛል።
እሺ በቃ እንሂድ።
እሺ።
ተኛለህ?
በመከራ ሸለብ አድርጎታል። እንግዲህ
እሺ አሁን መነጋገር እንችላለን።
በሰላም ነው ግን?
ምኑ?
አይ መለሳለስ አበዛሽ ብዬ ነው።
ያው በፍቅር እንደተገናኘን እኮ በፍቅር ብንለያይ ይሻላል ብዬ ነው። አይሻልም?
በፍቅር መኖር እየተቻለ
እሱማ እኮ እንደማይሆን ነገርኩህ። ይልቅ አሁን ፍቺውን ቶሎ ፈጽመን ሁለታችን የራሳችን ህይወት ብንኖር ነው የሚሻለው።
እኔ እኮ እንዳንቺ ሌላ ያዘጋጀሁት ህይወት የለኝም።
እኔ ያለኝ እንዴ?
ቢኖረሽማ ነው ተነጋግረው ችግሩን ከመፍታት ይልቅ መለያየቱን የመረጥሽው።
እኔ ሁሌ ተመሳሳይ የሆነ ህይወት መኖር ሰልችቶኝ ነው እንጂ ምንም ሌላ ህይወት አላዘጋጀውም።
እሱን አንቺ ያልሽ።
አልገባኝም። ቆይ የሰማህብኝ ወይም ያየብኝ ነገር አለ እንዴ?
አረ የለም።
እና ለምንድን ነው አንቺ ያልሽ ያልከው?
ቆይ ከኔ ከተፋታሽ በኋላ የት ልኖር ነው?
ያው ይህን ቤት ለመሸጥ ተስማምተን የለም። ስለዚህ እማዬ ጋር ሄጄ እኖራለሁ። በገንዘቡ ደግሞ ንግድ ምናምን መጀመር እፈልጋለሁ።
ስለዚህ እናትሽ ናቸው ማለት ነው ከኔ እንድትፋች የሞከሩሽ።
እናቴን ከዚህ ነገር ውስጥ አታስገባት እሺ።
ድሮም ይሄ ቁጣ ነበር የሚያምርብሽ።
ቆይ ግን አንተ ምንድነው ችግርህ? አልፈልግም አልኩ አይደል እንዴ? መብቴ መሰለኝ።
ጥሩ። ስለዚህ ሰሞኑን እንፋታለን።
ለምን ዛሬ አንፋታም? ካልሆነ ደግሞ ነገ። ሰሞኑን ምናምን ማለት ምን አስፈለገ?
ቀስ በይ ልጄ እንዳበጠብጭብኝ።
ልጄ ልጄ ነው ያልከው?
እና ልጅሽ እንድልሽ ነበር የፈለግሽው? ቆየሽ እኮ ወልደሽ ከጣልሽው።
እኔ ልጄን ወልጄ አልጣልኩትም።
ለአንቺ ይመጣል ገንዳ ውስጥ መወርወር ነው እንዴ? ልጁን እንኳን ካየሽው ስንት ቀን ሆነሽ?
እንደውም ፍቺውን ቶሎ የማትፈጽምልኝ ከሆነ ልጁን ነጥቀዋለሁ።
ቆይ እንዴት ነው እስከ ዛሬ ይህን ባህሪሽን ያላወቅኩት? ወይስ ያገደኝ ነገር ነበር?
አታስብ፣ በቅርቡ ትገላገለኛለህ።
ምን ዋጋ አለው? ሁሉም ነገር ከረፈደ ሆነ።
እናትሽ በጣም ተጫዋች ናቸው።
አይደል? ጥርስህን እኮ አላስከድን አለች።
ይህን ቤተሰብ መቀላቀል በጣም ደስተኛ ነኝ። እኔ እናትና አባቴን ያጣሁት በሕፃንነቴ ስለሆነ የቤተሰብ ፍቅር ጣዕሙን አላውቀውም።
እባክህ የላ እንደዚህ አትበል። ደግሞ ካሁን በኋላ እማዬ ያንተም እናት እንደምትሆን ነግረህ የለ?
የአሁኑ እሑድ ሽማግሌ ለመላክ አስቤ ነበር። ምን ትያለሽ?
ደስ እንዳለኝ እንድነግር ነው።
ደስታማ የእኔም ጭምር ነው። ቆንጆና በፍቅር የተሞላ ህይወት እንደምትሽ ቃል እገባልሻለሁ። የሽምግልናው ስርዓት እንዳለቀ ቶሎ ቀለበት አድርገን መሄድ አለብኝ። እዛም ስራ የጠበቀኝ ነው።
እሺ አሁን በቃ ወደ ቤት እንሂድና እንረፍ። መንገዱ ነው መሰለኝ በጣም ደክሞኛል።
እሺ እቴጌ።
ቆይ ግን ዛሬ ምን ተገኝቶ ነው እንደዚህ ጥርስ በጥርስ ሆንሽው?
አማረ ተስማምቷል።
መስማማቱንማ ቆየ እኮ ከነገረሽ።
ነገ ፊርማውን እንቀዳለን እያልኩሽ ነው።
የምርሽን ነው?
አዎ የምሬን ነው። አሁን በዚህ ጉዳይ ይቀለዳል?
ስለዚህ እኔም ንብረቴ ልካፈል ነው።
ያው ቤቱ ተሸጦ የሚገኘውን ገንዘብ እሰጥሻለሁ።
ባንክ ያለውስ?
ከእናቱ የወረሳት ያቺ ቤት ብቻ አይደል እንዴ እንዳለው የነገርኩሽ። ባንክ ደግሞ ምን አለው?
ቆይ እንደሌለው በምን አወቅሽ?
በአነስተኛ ደሞዝ የመንግስት ስራ እየሰራ ከመኖሪያ አልፎ ባንክ ይቆጥባል ብለሽ ነው?
መጀመሪያ አጣሪ። ዳሩ አንቺ ምን አለብሽ? የምጎዳው እኔ። ስምምነታችን እኮ ያለሽ ንብረት እኩል በኩል ልታካፊኝ መስሎኝ።
ወይኔ አዜብ ግን እንዳንቺ እንደዚህ ብር የሚወድ ሰው አይቼም ሰምቼም አላውቅም።
ተይ እንጂ፣ ምናልባት ራስሽን በመስታወት አይተሽ ስለማታውቂ ይሆናል።
እሺ በቃ ትጩሂብኝ፣ አጣራለሁ።
በመዳፌ ላይ እንደሆንሽ ወቂ። እሺ፣ በማንኛውም ሰዓት ልለቅሽ እችላለሁ። ስለዚህ ያዘዝኩሽን ነገር በስርዓቱ ብትፈጽሚ ይሻልሻል።
እንዴት ዋልሽ?
ደህና ዋልክ?
ከየት ነው የደከመሽ ትመስያለሽ?
ከዚህ።
ስም የለውም።
ይልቅ ለምንድን ነው ደውለህ እፈልግሻለሁ ያልከኝ?
ነገ ልንፋታ አይደል? የመጨረሻ እራት እንብላ ብዬ ነው።
የት? እዚህ?
ችግር አለው? የቤቱ የመጨረሻ ትውስታም ይሆነናል።
አይ ይቅርብኝ። ይልቅ ነገ ጠዋት ፍርድ ቤት እንገናኝ።
ቆይ እንጂ የምን ጥድፊያ ነው?
አልበላም አልኩህ እኮ።
ሲመስለኝ ከሌላ ሰው ጋር እራት ቀጠሮ አስይዘሻል።
ምን ለማለት ፈልገህ ነው?
አንሾ እሱ ሊሆን ይችላል።
ምን ለማጣራት እየሞከርክ ነው?
እሱን ማጣርቼ ከጨረስኩ ቆየሁ።
ማለት? ኤላ።
በጣም የሚያምርና የሚያሳሳ ልጅ አላችሁ። ስታይ እንደነገጥሽ። ይሄ ነገር ቀድመሽ ነበር መጠንቀቅ የነበረብሽ።
እኔ አላምንም። ቆይ እንዴት?
ይህን በፍጹም ማመን አልችልም። ይሄ የሰርግ ፎቶ
የኔና የትዝታ ነው። ድንገት ከመሬት ተነስታ እንፋታ ስትለኝ ነበር በድብቅ እሷን መከታተል የጀመርኩት። በነገራችን ላይ መተሐራ ድረስ ተከትያችሁ ነበር። በጣም የገረሙኝ እናቷ ናቸው። ሰው በዚህ ልክ እንዴት ለጥቅም ብሎ ይወርዳል?
እነዚህ ማይረቡ ለካ ለሁለት ሲጫወቱብኝ ነበር የከረሙት። ልጅና ባልሽ ቤት አስቀምጠሽ ነበር እና ቤትሽ ወደ ውጭ ለመሄድ አሰብሽ። ይሄ እኮ ከነውርም በላይ ትልቅ ኃጢአት ነው።
ኤላ።
ምንም እንዳትናገሪ። አንቺም እናትሽም ያቺ ዘመድ ተብዬዎቹ ማፈር አለባችሁ። ለመሆኑ በስንት ሰጠችኝ? አንቺም በስንት ገዛሽ? በጣም ታሳፍራላችሁ። ደግሞ መኝኝ ሁሉን ነገር ለፈጣሪ ትቼዋለሁ። ገንዘቤን ሰርቼ ተኳለሁ።
አንዋር።
አቤት። ከዚህ ሁሉ ነገር በኋላ የቀረ ነገር ካለ እስቲ ልስማሽ። አቤት።
ለነገሩ ምን እንደምል አላውቅም።
ለእኔም ዝም ብትይ ነው የሚሻለኝ። ለማንኛውም ፍርድ ቤት በትዳር ላይ ትዳር በመመስረት በሚል ከስሼሻለሁ። እኔ ፍርዱን በምድር አገኘዋለሁ። አሁን ወደ ልጄ መመለስ አለብኝ።